እየተስፋፋ ከመጣው የመኪና ዝርፊያ መኪናውን መታደግ አስበዋል? የተሽከርካሪው እንቅስቃሴና ያለበትን ቦታ ማወቅስ ፈልገዋል? እንግዲያውስ ወደ ቴዲ Fleet Management ድርጅት ጎራ ይበሉ። በአውስትራሊያና በጃፓን ከፍተኛ ልምድ ባካበቱ ባለሙያዎች የ GPS integrated speed limiter ገጠማና የ fleet management አገልግሎት ያገኛል። አዎ፣ ከሞተር ሳይክል እስከ ከባድ መኪና የ GPS integrated speed limiter በመግጠም በሰውም ሆነ በንብረት ላይ የሚደርሰውን የትራፊክ አደጋ ይቀንሱ። በዘመናዊ ሞባይል መተግበሪያ application software የሀብት ብክነትንና ንብረቶን ይቆጣጠሩ። አድራሻችን በቦሌ ክፍለ ከተማ 22 ማዞሪያ ቅዱስ ገብርኤል ሆስፒታል አጠገብ KW ህንፃ ቢሮ ቁጥር 307 ላይ ያገኙናል። ባሉበት ቦታ ሁሉ መጥተን አገልግሎት ስንሰጦ በደስታ ነው። ልዩነታችን በስልክ ወርቀት መገኘታችን። ቴዲ Fleet Management ድርጅት።
ክቡራን ተመልካቾቻችን፣ ባለፈው ሳምንት የመኪና ስርቆትንና አላግባብ የሆነ ፍጥነትን ለመከላከል ስለሚጠቅሙ GPS integrated speed limiter ቴክኖሎጂ ፈለቀ ደምሴ ባለሙያዎችን አናግሮ ነበረ። ዛሬም ከባለፈው ሳምንት የቀጠለውን ፕሮግራም ይዘንላችሁ ቀርበናል። ቆይታችሁ ከኢትዮ አውቶሞቲቭ ጋር ይሁን።
ጥሩ፣ እንግዲህ ያው አሁን ሁሉም ሰው እየተሳቀቀ ነው። መኪና ያለው ሰው በሙሉ በሰቆቃ ላይ ነው ያለው። ለምን የፈለክበት ቦታ አቁመህ በተለይ ማታም ምንም የምትሄድበት ነገር ቀርቷልና፣ እስኪ device ኦቹ ምን ቦታ ላይ ነው የሚገጠሙት አቶ ኤልያስ?
Device ኦቹ የሚገጠሙት ከመሪ ስር ነው። ምንም የሚነካቸው ተጓዳኝ ነገር አጠገቡ የለውም።
እሺ ጥሩ። አቶ ሀብቶም፣ እስኪ ይሄ GPS integrated speed limiter ከስልክ ጋር ተገናኝቶ የሚሰራበት እንደው መንገድ ትንሽ ብታብራራለን።
ይሄ ቀለል ባለ መንገድ GPS integrated system ኡ በትልቁም በ fleet management standard ኡ ማለት ነው። በስልካችን ምን አለን? ይሄ application ማለት ነው። Download አደርገ application፣ በዛ application መሰረት application ኑ ደግሞ የተለያዩ አገልግሎቶች አሉት ማለት ነው። መኪና የት እንዳለ ለማወቅ በምትፈልግበት ጊዜ፣ ምን ያህል ኪሎ ሜትር እንደተንቀሳቀሰ እና ከቤት ቤት መንገድ አድርጎ እዛ ቦታ ላይ እንደደረሰ የነዳጅ አጠቃቀሙን እዛ application ኑ ላይ ታገኛለህ ማለት ነው። እና በዛም ተለቅ ያለ application ኑን network በምታገኝበት ጊዜ ማለት ነው እንደዚህ መጠቀም ትችላለህ። Device ኡ ግን ሁልጊዜ እኛ የምንገጥመው device ሁልጊዜ fully network አለው። በየትኛውም አሁን M2M የሚባል SIM card ነው የሚጠቀመው። ያን SIM card ተጠቅሞ ደግሞ በብዛት የሀገራችን እንትን ውስጥ coverage አለው። M2M ከ machine to machine የሚሉት SIM card ነው። ከቴሌዎች ጋር ባገኘነው መሰረት ያ system coverage አለው። 4G ም ይሁን 3G ም ይሁን ምንም ይሁን ባለህበት area coverage ስላለው ያንን coverage ተጠቅሞ signal ማግኘት ይቻላል ማለት ነው። አንተ ብቻ application ን ከፍተህ መኪና የቱ ጋር እንደደረሰ፣ ቤት ቤት በኩል እንደመጣ ማወቅ ትችላለህ ማለት ነው።
አዎ፣ በዚህ ላይ economically ም ጠቀሜታ አለው። ነዳጅ save ያደርግልሃል፣ አላስፈላጊ ብክነትን ይከላከላል። እንደዚሁም ደግሞ መኪናህን አሁን እንዲህ ከስርቆቱም ውጪ ድርጅት ባለቤቶችም መኪናቸው የት የት እንደሄደ፣ የት እንደሚንቀሳቀስ ይሄ በቀላሉ control ሊያደርጉት የሚችሉበት ነገር ነው።
ትክክል። በተለይ የ GPS በጣም ብዙ ነገሮች ሊሰራ ይችላል። አሁን ሰው በ positive mind እንተራ ወደ positive mind ሆኖ ካየው ይሄ አስፈላጊነቱ ጥቅሙ በጣም የላቀ ነው። እንደገና በላዩ ላይ ደግሞ smooth traffic system፣ አሁን በእኛ ባለንበት በአዲስ አበባ ከተማ ውስጥ ብዙ የትራፊክ መጨናነቅ ቦታዎች ይታያሉ። ይሄንን fleet management ወይ ደግሞ ይሄንን system መጠቀም መንገድ ቤት በኩል ነፃ መሆኑን ራሱ ማወቅና መኪና ምን ያህል ጊዜ እንደሚፈጅብህ ማወቅ ትችላለህ ማለት ነው። ይሄንን system በመጠቀም እሱ ብቻ ሳይሆን በ social ና economy benefit ም አለው። ይሄ ደግሞ በኢኮኖሚያዊ ማለት ነው። በኢኮኖሚ ደረጃም social ም economy benefit ለህብረተሰቡ የሚሰጥበትም አለ ማለት ነው። እንዲሁ ነዳጅ የመቆጠብ፣ መኪናው maintenance የሚጠበቅበት፣ እሱ ብቻ ሳይሆን ጎማውን መቼ ነው የሚያልቀው፣ ይህንን እንትን ለማድረግ ብዙ ጠቀሜታዎች አሉት።
ይሄ ዘመናዊ ተሽከርካሪ ስምሪትንም እዚህ ላይ አንተ ከ fleet management ኡ ጋርም ስለሆነ የምትሰራው፣ ይሄ ዘመናዊ ተሽከርካሪ ሲሆን በ GPS integrated speed limiter ያው አሁን ጠቃቅሰዋል መስጠት ይቻላል። ምን ያህል ህብረተሰቡ ተገንዝቦታል ትላለህ? አሁንም ትንሽ Shock የሆነ በተከታታይ 200 300 መኪና እንዲህ በየቦታው ተሰረቀ ሲባል ነው። እና ለራስህም አሁን ከ accident ከመዳኑ ጋር ምናምን ግንዛቤው አለ ወይ? ደግሞ ገንዘቡን በዛው በጣም ትንሽ ነው ገንዘቡ ከመኪና ዋጋው አንጻር ስታየው፣ እሱንም ትንሽ እስቲ ገንዘቡንም እናየዋለን።
እኛ በይበልጥ ምንድን ነው market ኡ አሁን ባለው መሰረት ማለት ነው የተለያዩ ነገሮችን include ስለሚያደርግ አሁን ድርጅቱም ገና ወደ ስራ ውስጥ የገባንበት movement የምናደርግበትና fleet management ኡ ደግሞ ከ individual አልፎ ለድርጅቶችም ከድርጅቶችም ከዛ በላይ በ whole impact የትራንስፖርት ሴክተሮች ላይ ትልልቅ ጥቅሞች ያሳያል ያ fleet management ማለት ነው። እንዳልከውም ከመኪናውና ከ value አንጻር በብዙ ሚሊዮኖች የትራንስፖርት ሎጂስቲክስ የሚሰሩ ሰዎች ይኖራሉ። ይሄንን እንትን በማድረግ ግን በዚህ system ውስጥ ብዙ ነገር ማግኘት ይችላሉ ከጥቅም አንጻር ማለት ነው። Fleet management ኡ ደግሞ ይሄንን ሴክተር በነፃ አስቀድመውም ባጀታቸውና ፋይናንሳቸውን arrange ማድረግ ይችላሉ። እነዚህ በድርጅት አንጻር ሲታዩ ማለት ነው። ይሄ ደግሞ ልክ እንዳልከው በ value በሚያወጡት ወጪዎች ወይ ደግሞ በሚሊዮናት ሴክተር ሲያወጡ invest ሲያደርጉ እነዚህ ሰዎች እነሱን የሚያቃልላቸው ነገሮች በሚያሟሉበት ጊዜ ይሄንን fleet management ተጠቅመው ወጪዎቻቸውን የመቀነስ፣ ኢኮኖሚውን የማገዝ፣ እንደገና productivity ውንም run የማድረግ፣ ብዙ ስራዎች እንዲቀላጠፉ፣ ሎጂስቲክሱንም በጊዜው እንዲደርስ ይሄን ይሄን የሚያሟላ ነገር ነው።
ያን ለማድረግ እየሰራን ነው።
ጥሩ ነው፣ እናመሰግናለን። እንደ ማጠቃለያ ለዛሬ እንደ ማጠቃለያ የምትሰጡት መልእክት ካለ?
አዎ፣ ራሳችንን ከአደጋ እንጠብቅ።
አደጋውን በዝቷል።
አደጋውን በዝቷል። አዎ፣ ያን ነው የምንለው።
እሺ።
እሱ ነው በቃ በትልቁ።
እንግዲህ አትጨባበጡ ተብሏል።
Thank you very
በኮሮና በሩቅ ተብሏል።
በኮሮና።
እሺ።
እናመሰግናለን።
በሰላም ሌላ ጊዜ ድጋሚ ያገናኘን።
Thank you በጣም።
Thank you፣ እናመሰግናለን።